መንግስት እዛ አሁን ባለው ሁኔታ መዋቅር የለውም። ከተናጥል ተኩስ አቁም ስምምነት በኋላ ሙሉ ኃላፊነት የወሰዱት ዓለም አቀፍ ወይም መንግስታዊ ያልሆኑ ድርጅቶች ናቸው። በሰዓቱ ቅድም የጠቀስኳቸው በጋራ የምንሰራቸው 28 ድርጅቶች እንደተጠበቁ ሆነው ከ28ቱ ደግሞ አምስት የሚሆኑ ድርጅቶች ጋር የማሰራጨት ስራውን ለመስራት ስምምነት ተደርሶ በተለይ በሶስተኛው ዙር እነዚህ አካላት ናቸው ሲያሰራጩ የቆዩት። ስንወጣም እነዚሁ አካላት እንዲቀጥሉ አድርገን የወጣ ነው ማለት ነው። የዓለም ምግብ ፕሮግራም፣ ኬር ኢንተርናሽናል፣ በክልሉ የሚገኝ ድርጅት የማህበረ ረድኤት ትግራይ የሚባል፣ አብዛኞቹን ወረዳዎችም የሚሸፍነው በነገራችን ላይ ማህበረ ረድኤት ትግራይ ነው። ከ40 በላይ ወረዳዎችን የሚሸፍነው ማህበረ ረድኤት ትግራይ ነው። Food for Hungry የሚባል፣ FH የሚባል ሌላ ድርጅት እና ወርልድ ቪዥን አምስት ገደማ የሚሆኑ ድርጅቶች ናቸው። የያዙት የወረዳ መጠን ይለያያል። አብዛኛውን የዓለም ምግብ ፕሮግራም፣ World Food Program እና ማህበረ ረድኤት ትግራይ ናቸው። ቀሪዎቹ 11፣ 7፣ 5 እያለ ይሄዳል። ይሄ እርዳታ ስርጭት በዚህ የአሰራር ስርዓት እንዲመራ ተስማምተን ነው ማለት ነው የሄድነው። እየሄደ ያለውም በዚሁ አግባብ ነው። እስካሁን ባለው ወደ 528 የሚሆኑ መኪኖች እርዳታ የጫኑ፣ ምግብ ነክ የሆኑ፣ ምግብ ነክ ያልሆኑ እርዳታዎችን የጫኑ መኪኖች ትግራይ ተጓጉዟል ማለት ነው። መቼ? ከሰኔ 14 በኋላ ባለው የተኩስ አቁም ውሳኔውን ያደረግነው ሰኔ ነው፣ ሰኔ 14 ነው። ከዛ በኋላ ባለው ጊዜ ቀደም ሲል የነበረው ስቶክ አለ። በተጨማሪነት ደግሞ ወደ 528 ገደማ የሚሆኑ መኪኖች እዛ ደርሰዋል ማለት ነው። ከ14,000 ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን፣ ቁሳቁሶችን የያዙ ናቸው። ከ4,000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችም እንደዚሁ ትራንስፖርት ተደርገዋል።